የተሰራንበት። ደራሲ ትዕግስት ተስፋዬ፣ አዘጋጅ ማስረሻ ገብረ ማርያም፣ production manager ዮናስ አለማየሁ። የተሰራንበት ክፍል 2 የመጨረሻው ክፍል።
ውይ በእናትህ በቃ ከዚህ ሆስፒታል ውሰደኝ።
እሺ እንሄዳለን፣ ግን ይህን ያህል ደግሞ መጨነቅ የለብሽም።
ግን በጣም ይጨንቃል። በጣም እነሱ የተሸከሙት ቁስል እኔን አመመኝ።
አይዞሽ፣ ነይ እንውጣ በቃ። እዚህ በአደጋ ምክንያት የፊት ገጽታቸውን ያጡ ህሙማን ያሉበት ክፍል ያመጣሁሽ በምክንያት ነው።
ስታመጣኝ የሰጠኝ ምክንያት የውሸት ነበር ማለት ነው?
ምንም አልዋሸሁሽም። ስጨነቅ ተስፋ ስቆርጥ እመጣበታለሁ ያልኩሽ ቦታ እዚህ ነው። በነገራችን ላይ ጥጋብ ጥጋብ ሲሰማኝም እዚህ ሆስፒታል እመጣለሁ።
ኧረ አንተ በጣም ትለያለህ።
እኔን ማግኘትሽ ቆጨሽ?
በእርግጥ አልቆጨኝም። ደጋግሜ አልፈልግም ካልኳት በኋላ ለሀይሚ ልመና ብረታም እንደዚህ የተለየ ነገር አለህ ብዬ ጭራሽ አልጠበቅኩም።
ቃልዬ፣ እዚህ ያመጣሁሽ ለምን ይመስልሻል?
እኔ እንጃ።
እዚህ ስትገቢ መልክ በውበት ጥያቄ ውስጥ ሳይሆን በጤንነት ጥያቄ ውስጥ ነው የሚነሳው።
እሱን አይቻለሁ። በተለይ በሳት ፊቷ የተበላሸው አንዷ ታካሚ ታምሪያለሽ ስባል የኖርኩ ሴት አሁን ግን አገገምሽ ወይ እንዴት ነው ፊትሽ መባል በጣም ከባድ ነው አለችኝ።
ያጌጥሽበት መልክ የስቃይ ምንጭ ሲሆን አስበሽዋል?
ልክ እንደኔ
ማለት
ማለቴ በእነሱ መንገድ ባይሆኑም እኔ የሚያስጌጠኝ መልኬ የስቃይ ምንጭ ሆኖብኝ ያውቃል።
ደግሞ አይገርምሽም? ያ ሌሎችን ለማትረፍ ብሎ በእሳት የተቃጠለው ታካሚ ሙሉ መልኩ ተቀይሯል።
እሱ ደግሞ ምን እንዳለኝ ታውቃለህ? መልኬ ከዚህ በኋላ ስራዬ ነው፣ ከጠባሳዬ በላይ የጠባሳዬ ምክንያት መልኬም ውበቴም ነው አለኝ። እውነቱን እኮ ነው። ለሌሎች የከፈለው መስዋዕትነት እንጂ ማን መልኩ ትዝ ይለዋል?
ቃልዬ፣
ወይ
መልክሽን መርሳት ትችያለሽ?
ማለት
ወይም ደግሞ ሌላ ጥያቄ ልጠይቅሽ። መልክሽን ስታስቢ ምን ትዝ ይልሻል?
ውይ ስቃይ፣ በደል፣ ጥቃት፣ ብቻ ምንም ጥሩ ነገር አይሰማኝም።
ታዲያ አሁን አይተናቸው እንደወጣናቸው ሰዎች ማለቴ ከጠባሳቸው በላይ ጠባሳውን የፈጠረው ታሪክ እንዲነገር እንዳደረጉት መልክሽ ላይ ለምን ታሪክ አትሰሪም?
ማለት ፊቴ ላይ ጠባሳ እንዳወጣ እየጠየቅከኝ ነው?
በተቃራኒው በመልክሽ ምክንያት በልብሽ ላይ የተፈጠረውን ጠባሳ የሚያጠፋ ማንነት ስሪ ነው የምልሽ።
የልብ ጠባሳ ይጠፋል?
አዎ።
እንዴት?
የጠባሳውን ታሪክ በመቀየር።
እኔ እሱን ማድረግ አልችልም።
ከልጅነትሽ አንስቶ እስካሁን መልክሽ ወይም የፊት ገጽታሽን ወደው በሚመጡ ሰዎች ተሰቃይተሻል።
በጣም።
እነሱስ ያልተሰቃዩ ይመስልሻል?
እኔ እንጃ።
ለዚህ ነው የተሰራንበትን አፍርሰን አዲስ መልክ እንስራ የምልሽ። ጠባሳ ቢኖርም ህመም ቢኖርም ከህመሙ በላይ የሆነ ውበት እንስራ። እንቃል
እኔ ግን በጣም ተሰቃየሁ።
ይገባኛል፣ ይገባኛል።
የገዛ ዘመዴ የደፈረኝ ቆንጆ ስለሆንኩ ነው። ማለቴ ይሄን ነገር ማውራት አልፈልግም። በጭራሽ ማንም አይረዳኝም። ቻው በቃ። ምንድን ነው የሚያስለፈልፈኝ?
ቃል ጠብቂኝ እንጂ ቃል፣
እንዳትከተለኝ።
ጓደኛሞች መሀል ሆነ ተወጠርክ አይደል?
ልገምተው የማልችለው ግጥምጥሞሽ ነው የደረሰው። ምንም አላውቅም ነበር።
ብታውቂ ብስ ነበር።
መላኩ እኔን ለማመን አንገራግሮ ነበር። በኋላ ላይ ነው የተቀበለው።
በቃል መናደድ ነበረብኝ አይደል? ግን ከመናደድ ይልቅ ድንጋጤ ውስጥ ነኝ።
እሺ ምን አሰብክ?
እኔ እንጃ፣ ግን ለምን እንደሆነ በማላውቀው ምክንያት በጣም ታሳዝነኛለች። በጣም አሁንም ድረስ።
ምክንያት አለ?
የሆነ ያልተረዳኋት ነገር እንዳለ ግልጽ ነው። ለእሷ ልስልስ ሰው መሆኔን የማትወደው ይመስለኛል። ግን ጠንከር በልባት በቀን ሺህ ጊዜ የመጣላት እድል ነበረን።
ራስን እየወቀስክ ነው?
እውነት ለመናገር አዎ፣ እዚህ ድረስ መቀጠል አልነበረበትም። ገና ድሮ ከእሷ ጋር ማቆም ነበረብኝ።
ወደፊት ማሰቡ ይሻላል ከዚህ በኋላ።
እንጃ አላውቅም። ብቻ ግን ውስጤ ደጋግሞ ለምን ይለኛል። መልስ እፈልጋለሁ። ቃል ለምን ይሄንን አደረገች?
መልስ ትፈልጋለህ፣ ግን አልደወልክም፣ የጻፍክላትም አይደለም አይደል?
አዎ።
ታዲያ መልስ ከማን ነው የምታገኘው? አይምሮህ ያመላከተህ ወይስ እሷ የምትነግርህ ነው መልሱ?
እኔ እንጃ፣ ግን መልስ እፈልጋለሁ። ዋናው ነገር እሱ ነው።
ስለዚህ ብታናግራትስ?
ማ እኔ በጭራሽ አላናግራትም።
መምጣቴና አንተን ማግኘቴ ሲገርመኝ ጭራሽ እዚህ ሰው የበዛበት ካፌ ውስጥ ቀጥረኛለህ።
አልወደድሽው?
አዎ።
ጨለማና ሸሸግ ያለ ቦታ ነው የሚመችሽ?
አልወደውም። እሱንም ባልወደውም እሱ ይሻለኛል።
የምትወጂውን ነገር ነው ማድረግ ያለብሽ።
ጨለማውን ለመድኩት መሰለኝ።
እሱን መልመድ ከቻልሽ ብርሃኑንም መልመድ ከባድ ላይሆን ይችላል። አንዳንድ ጊዜ መደበቅ እንፈልጋለን፣ መደበቃችንንም አንወደውም። የምለው ገብቶሻል?
በጣም እንጂ። አንዳንዴ ደግሞ መገለጥ ወይም በአደባባይ መውጣት ብንፈልግም መልሰን ደግሞ አንፈልግም።
እሱን ነው የምልሽ። ስገምት እንደዚህ አይነት identity crisis ውስጥ የከተተን የሆነ ነገር ያለ አይመስልሽም?
አንዳንዴ አይምሮዬን የምታነብ ነው የምትመስለኝ።
እንደዚህ አይነት ነገር አሳልፈሻል?
አዎ። ትልቁ ስሜቴ ምን እንደሆነ ታውቃለህ? ፍርሃት ነው። እንደውም እዛ ሆስፒታል እኔን መውሰድህና ጥያቄ ከነገሮች ጋር መገጣጠማቸው ገርሞኛል።
ምን ነበረ ጥያቄሽ?
ከድሮም ነው ምልህ፣ የሆነ ነገር ከልቤ ይፈልግና ለመሞከር እፈራለሁ። ምክንያቱም መውደቅ ስለምፈራ። ስለዚህ በመፈለግና ባለመፈለግ ስሜት ውስጥ ሁሌም እንደተንገዋለልኩ ነኝ።
ቀጥይ ቃልዬ።
በህይወቴ እንዳንተ የለፈለፍኩለት ሰው እንደሌለ ታውቃለህ።
ቃልዬ፣ ቢያንስ እንማማርበታለን። ደግሞ ትንፍስ ማለት በራሱ ትልቅ ነገር ነው።
ይኸውልህ ያ ጥቃት ደርሶብኝ ስናገር የተባልኩት ፊት ሰተሹ ነው ነበር። አይገርምህም? ያም ያም እኔን ለመሳም ሲቀባበለኝ ስልችት ብሎኝ እምብዬው ስል እንደ ኩራትና ትዕቢት ያዩብኝ ነበር። ላለመኩራት የማደርገው ነገር ከዛ ደግሞ ስም ቀይሮ ፊት መስጠት ሆኖ መጣ።
እሺ።
በቃ ጨረስኩ። በዚህ አጭር ጊዜ በጣም አናዘዝከኝ። ለራሴ በጣም ገርሞኛል።
ጥሩ ስሜት ካልተሰማሽ ወሬያችንን ማቆም እንችላለን። እንዴ የት ሄድሽ? ዝም አልሽ?
አይ እንደዛ እንኳን አይደለም። ከማዘሬ ጋር ቀጠሮ ነበረኝ። ስልኬን ስላጠፋውባት ምን ላድርግ ብዬ እያሰብኩ ነበር።
እና ታዲያ መክፈት አትችይም?
መላኩ መቆሚያ መቀመጫ እያሳጣኝ ነው። ለዚህ ነው ስልኬን የዘጋሁት።
ለዚህ ነው የሶስታችሁም ችግር መፈታት አለበት ብዬ ያመንኩት።
ምን የኔን ችግር ልትፈታ ነው እንደዚህ ያለኸው? እኔ እኮ ነገሮች አጋጣሚ መስለውኝ ነበር። ለካ የታሰበበት ነው።
ምን ነው ቅር አለሽ እንዴ?
አይ አላለኝም፣ ግን መሄድ እፈልጋለሁ። እንውጣ።
ቤቶች እንዴት ሰንብታችኋል?
ምን ነው ማንኳኳት ከብዶ ነው?
ድጋሚ መሞኘት አልፈልግም። ሰሞኑን ያንኳኳው ጸጥ ስትል የለህም ብዬ ስመለስ ነበር። አከራይ ናቸው ከውስጥ ቆልፈ መቀመጥህን የነገሩኝ።
እሺ
እሺ፣ ምንድን ነው?
ገባኝ ልልህ ፈልጌ ነው።
ብቻህን መሆን ፈልገህ ነው?
ነው ብለህ ነው? በትክክል ምን እንደምፈልግ እርግጠኛ አይደለሁም። ከአንድ ነገር ውጪ።
ያንን አንድ ነገር ማወቅ እችላለሁ?
ያቺን መርዝ እበቀላታለሁ። ምን ነው ዝም አልክ?
በዚህ ጉዳይ ላይ አንተ ፈቃደኛ ከሆንክ ብቻ ነው ላወራህ የምችለው።
እገላታለሁ።
ማንን?
ቃልን እገላታለሁ።
ለምን?
እንዴት ለምን? ሁሉን እያወቅህ ትጠይቀኛለህ?
የምጠይቅህ እንደምትወዳት ከዚህ በፊት ስለነገርከኝ ነው። መግደልን ምን አመጣው?
እንደምወዳት ስለምታውቅ ለዛ መስሎኝ ከሰው በታች ቆጥራኝ ተረማምዳኝ ያለፈችው።
እንደምትወዳት እንደምታውቅ እርግጠኛ ነህ?
እሱን ተወው። አሁን ብቻዬን መሆንና ማሰብ ነው የፈለግኩት።
እኔም ከራስህ ጋር እንድታወራ ቁጣህ እንዲበርድልህ ነው ዝም ያልኩ። አሁን ግን ይበቃል።
እንደምትወዳት ታውቃለች የሚል አይነት ጥያቄ እስካልሆነ ድረስ ማውራት እንችላለን።
መሌ፣ እስኪ ለስሜትህ ታምነህ የሚሰማን ሁሉ ንገረኝ።
ለዚህ እኮ ነው የምሸሽህ። ምክንያቱም ተረጋግቼ ካሰብኩ ላደርግ ያሰብኩትን ሁሉ ልተወው እችላለሁ። አንተን አዋራው ማለት ምክንያታዊ ሆንኩ ማለት ነው። አሁን የሚሰማኝን ማድመጥና ማድረግ ብቻ ነው የምፈልገው። አልለቃትም።
ምን ልታደርግ?
እሱን አብረን እናየዋለን።
ምንድን ነው?
ምን አይነት መልስ ነው?
እሺ፣ አቤት።
ከአንቺም ብሶ።
ከኔም ብሶ ምን?
ከአንቺም ብሶ ልትቆጪ ነው?
እንዳልቆጣህ ከፈለክ ደግመህ አትደውል።
ስልኩ እንዳትዘጊው፣ እንዳትዘጊው።
ቆይ አንተ ለምን ከህይወቴ አትወጣም? በድያለሁ አይደል? በቃ ተወኝ። መቼም አብረን መሆን አንችልም።
እሱንማ ቀድመሽ አድርገሸዋል።
አሁን እሺ በቃ ተወኝ።
ቆይ ቆይ፣ ለምን እንዲህ ያደረግሽ? ወደድኩሽ እንጂ ምን በደልኩሽ?
ወደኸኝ አታውቅም።
መካድማ አመልሽ ነው።
እና ታዲያ ከሃዲ የሆነች ሴት ጋር ምን አስደወለህ?
አንዴ እንድናወራ እፈልጋለሁ።
ይኸው እናውራ።
No፣ በአካል ተገናኝተን ማውራት ነው የምፈልገው።
አልችልም። ከቤት የመውጣት ምንም አይነት mood የለኝም፣ አይኖረኝም።
ለዛ ነዋ ትላንትና pink ቱታ ለብሰሽ ስትሄጂ የነበረው።
ምን ጭራሽ እየተከታተልከኝ ነው? ቻው።
የማይጠበቅ ነገር አይደለም የተፈጠረው።
በዚህ ሰዓት ለምንም ግድ እንደማይሰጠኝ እወቂ።
እየተፈጠሩ ያሉ ነገሮች አይደለም ላንቺ ለእኔም ግድ የሚሰጡና የሚያሳስቡ ናቸው።
ኡፍ!
አሁንም እሱ ነው።
ከሱ ውጭ ማን ሊሆን ይችላል?
ይኸውልሽ የመላኩን ብቻ አትይ፣ በኃይሉ ራሱ ግድ አይሰጠውም ብዬ አላስብም። እንደ መላኩ ከእገልሻለሁ እስከ አንዴ ተገናኝተን እናውራ የሚል መልእክት አለመላኩን ብቻ ማየት የለብሽም።
በኃይሉ ግድ አይሰጠውም። ቀድሞውንም አይወደኝም ባክሽ። እንደዛ ባይሆን አንድ ቃል ይወጣው ነበር። ዝም ጭጭ እኮ ነው ያለው።
ስለዚህ ምርጫሽ መላኩ ላይ አርፏል ማለት ነው።
መላኩም በኃይሉም የሚባሉ ሰዎች ከህይወቴ ማስወጣቴን ብቻ ነው የማውቀው።
ቢያንስ የመላኩን አወቅን እኮ፣ ዙሪያሽ ላይ እያንዣበበ ነው።
እርሻቸው።
እንዴ እንዴት ነው ምረሳቸው? ስንት ነገር በሚሰማበት ዘመን እንዴ! እሺ መላኩ አንድ ነገር ቢያደርግሽስ?
እሺ ምን አድርጊ ነው የምትይኝ?
አሁንም እሱ ነው። ከመደወል አልፎ ሰፈርሽ ላይ ምን ስታደርጊ እንደዋልሽ የለበስሽውን ነገር ሳይቀር ይነግርሻል። ስለዚህ እየተከታተለሽ ነው ማለት እኮ ነው። በጣም ግልጽ ነገር ነው።
እና ምን ላድርግ? ቆይ
ቃል፣ ይሄ ችግር የግድ መፈታት አለበት።
በምን?
ቆይ ናቲ ምን አለሽ? ያው ናቲ አስተዋይ ልጅ አይደለ? የሆነ መፍትሄ አያጣም።
ሳትነግሪኝ እንዲህ ትግባቡ እንደነበረ ሳውቅ በጣም ታዝቤሻለሁ።
አይ ለነገሩ ናቲን ያኔ ወድጄው ስለነበረ አንድ ሳታውቂ አንድ ሁለቴ አግኝቼው ነበረ።
ምን? አንቺ እብድ የምርሽን ነው?
ይኸውልሽ ቁም ነገሩ አሁን እሱ አይደለም። ልጁ በህይወት ውስጥ የሚፈልገውን የሚያውቅ ሰከን ያለ ነበር። ስለዚህ የያዘኝ የመሰለኝ ነገር ፍቅር እንዳልሆነ አስረድቶ ሸኘኝ። በጣም ስላፈርኩ ረጅም ጊዜ አልደወልኩለትም ነበር። በዚህ ሰዓት ግን ያለኝ አማራጭ እሱ ጋር ስለነበረ ደወልኩለት። ከዛ የግድ እንድታገኙ አደረግኩ።
ለምን አስፈለገ?
አንቺ አልታየሽም እንጂ በጣም በተበሳጨና ተበደልኩ በሚል ወንድ ክትትል ውስጥ ነሽ እኮ። እንዴ ይሄን ችግር እንዴት ልብ ላትይው ቻልሽ? እኔ ግን ቀለል አድርጌ የማልፈው ነገር አይደለም።
ደስ ያለሽን ነገር ማድረግ ትችያለሽ።
በጣም ይቅርታ አረፈድኩ አይደል?
አዎ አርፍደሻል።
እንዴ እንደው ላፍ ምንም አይደለም እንኳን ብትል ምን አለበት?
ልብ የማይኖረውን አፍ እየተናገረ ነው እኮ ህይወት መልከ ጥፉ የሆነችው።
እሱስ ልክ ነህ። የምንኖረውን ብናወራ ይሻላል። ስለዚህ በማርፈድ ያኩርፋል። ምን ልቀጣ?
ደግመሽ ካላረፈድሽ በቂ ነው። እንዴት ነሽ አይሚ? ቆይ ምን ሆነሽ ነው የጠፋሽው?
እንዴ አሁን ሳስበው መጥፋቴ የሞኝ ስራ ነበር እላለሁ። አሪፍ ጓደኛሞች ይወጣል ነበር።
በትክክል የወንድ ጓደኞችማ ጉድ ሆኖብኝ ሰው አጥቼ ነበር።
ይኸው ሰሞኑን ስንት የተገናኘን አይደል? ማለቴ ያው በቃል ምክንያት።
በመሀል ጠፋሻ።
እሷን ካንተ ጋር ማቀራረብና እንድታወራ ማድረግ ቀላል ነገር አይደለም። ደግሞም ተክቻታለሁ።
በጣም አሪፍ ጓደኛ ነሽ።
እንዴ በምን አወክ?
ችግሯን ችግርሽ አድርገሽ ስትኖር ያየውሻ።
የውስጧን ሳልረዳ የኖርኩበት ዘመን ይበዛል። ከኔ በልምድም በአስተሳሰብም አንተ ትሻላለህ። በመሀል ያሉት ችግሮች ደግሞ የጓደኞቻችን ስለሆኑ ለመፍታት ይቀለናል ብዬ ነው።
እኔም አስባለሁ።
ደግሞም ከተናገርኳት በኋላ ሁሌም የሚቆጨኝ አንድ ነገር አለ። የመምረጥ ችግር እንጂ ፈላጊ አላት ብዬ ነበር ማስበው። መራጭ ነሽ ብላትም እሷ ግን አትቀበለውም ነበር።
በመሰረቱ እድሜ ዘመናችንን አብረነው የምንኖረውን ሰው መምረጥ መጥፎ ነገር የለውም። ዋናው ነገር ግን እንዴት ነው የሚለው ይመስለኛል።
ያው በተደጋጋሚ አትረጅኝም ስለምትለኝ ያልነገረችኝ ነገሮች ይኖራሉ ብዬ ስላሰብኩ ነው ካንተ ጋር ብትገናኝ ብዬ ጨቀጨኳት።
እኔና አንቺ ሶስት ሰዎች መሀል አለን። እነዚህን ሰዎች ከስቃይ ብናተርፋቸው በጣም ጥሩ ነው።
ቃል ኪዳን፣ መላኩ፣ በኃይሉ።
አዎ።
እሺ ምን አሰብክ?
በዚህ ዙሪያ አንድ ነገር ላማክርሽ ነበር።
ምን?
ካቀራረብሽን በኋላ ቃል ኪዳንን ለመረዳት ጥረት አድርጌያለሁ።
እና ገባችህ?
ያን ያህል ከባድ አይደለችም።
እንዴ ለኔ mathematics በላት። ለመጀመሪያ ጊዜ ዜሮ ያመጣሁት ፈተናና ለመጨረሻ ጊዜ flat የወጣብኝ ኮርስ mathematics።
ቃል ኪዳን እንዳትሰማሽ።
ውይ በቀን በቀን አይደል እንዴ የምነግራት?
ምኑን?
ውስብስብ መሆኗን ነው።
ለዚህ ነዋ ስለ ራሷ ማውራት የምትፈራው።
ምን አልክ?
የስንቱ የስነ ልቦና ችግር መሰለሽ አወዛጋቢ፣ ውስብስብ፣ ተለዋዋጭ፣ እስስት ባህሪ ያለው ያላት በሚል ተቀጽላ ችግራቸው ውስጥ እንዲከርሙ ያደረገው።
እንዴ እና ምን እያልከኝ ነው?
ቃልን አናውቃትም ወይም ደግሞ አልተረዳናትም።
እና አሁን አንተ አወቅኳት እያልከኝ ነው?
የ introduction ያህል በጥቂቱ።
እኮ ምን አሰብክ?
እነግርሻለሁ። በነገራችን ላይ እስካሁን ለአስተናጋጁ ያዘዝሽው ነገር የለም። ልብ ብለሽዋል?
አልለውም ማለት ያላልኩትም። በቃ እሺ እለዋለሁ። መጀመሪያ ግን ያሰብከው ንገረኝ ንገረኝ።
ምን መሰለሽ፣ መላኩ እንዴት ነህ?
ደህና ደህና።
ጢምህ ደግሞ አድጓል። አፍህ ጋንጋን ይሸታል። እንዴ አንተ ላይ ነው እንዴ የጠመቁብህ?
ገና ገና ጥንስሱ ላይ ነኝ።
ጥንስስ? የምን
የነገር ልበልህ? የነገር ጥንስስ ልበልህ?
ይህንን ነገር መላ እንፈልግለት መሌ።
ሴት ሴት
ፍረጃ።
እውነት እውነት የሆነ ፍረጃ ይገባቸዋል።
በማናውቀው ነገር ላይ ብንሆንስ እየፈረድን ያለ ነው።
ምኑን ነው የማላውቀው? ምኑን ነው የማላውቀው? አውቃ ነው አውቃ ነው ተወደድኩ ብላ።
አውርቻታለሁ። ሆን ብላ ያጠፋችው ነገር የለም። በትንሹ ምክንያቷን ልንገርህ። መወደዷን እንኳን ማወቅ ትፈልጋለች። መወደድ ስልህ ደግሞ ስብናዋን ጨምሮ ማለቴ ነው።
መወደዷን የምታረጋግጠው ጠልታ ነው? ጠልታ ነው? ንገረኝ እስኪ።
አንድ ነገር ላጫውትህ። ስሟን ዘነጋሁት። አንዲት ውሃ ውስጥ የምትኖር ወፍ ነበረች። እናም ወፏ ውሃ ሲጠማት ከባህሩ ወጥታ ጤዛ ነው የምትልሰው።
ይሄማ የእሷ ችግር ነው።
ለወፏ ተፈጥሮዋ ነው። ለቃል ደግሞ ማንነቷ የተሰራበት መንገድ ነው።
ወይ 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 ቃል አሳብድሽኝ። ማንም እንደዚህ ተጫውቶብኝ አያውቅም። ማንም።
ደህና እንድትሆንና እንድታወሩ እፈልጋለሁ።
ጥጋቧን ነግሬሃለሁ። እሺ አትልም።
ብቻህን ሳይሆን ሁላችንም ባለንበት።
ምን? ለምን? ደሞስ እነማ?
እኔ ጓደኛዋና በኃይሉ።
አንተ ጓደኛዋና በኃይሉ ለምን አስፈለገ?
ችግሩን ለመፍታት።
ችግሬ ከእሷ ጋር ብቻ ነው።
ችግሩ የሁለታችሁ ብቻ ሆኖ አይቀርም። የማህበረሰብም የሀገር መሆኑ አይቀርም።
ምን ለማለት ነው?
መላኩ፣ በእልህና በቁጣ የተሞላ ወጣት ለሀገር ችግር መሆኑ ይቀራል ብለህ ነው? እውነታውን ማወቅና ተቀብሎ መኖር ከእንደዚህ አይነት አጋጣሚ ይጀምራል። ስለዚህ አትሽሽ።
አልሸሽም፣ አልሸሽም።
መቀበል ትችላለህ?
ምኑን?
እውነታውንና ምርጫዋን።
የምን እውነት የምን ምርጫ?
እውነቱ ያደረገችውን ያደረገችበት ምክንያት ነው።
ምርጫውስ?
በሰዓቱ በኃይሉም ስለሚኖር በሕይወቷ አብሯት የሚቀጥለውን ብትመርጥ እንኳን ትቀበላለህ?
ቆይ እሷ ማን ስለሆነች?
የወደድከው እሷን ነው ራስህን?
እሷን።
ስለዚህ በደስታዋ በምርጫዋ ጣልቃ አትግባ። ያ ማለት አንተ አትጎዳም ማለት አይደለም፣ ግን ደግሞ ማገገምህ አይቀርም።
እያስፈራራኸኝ ነው።
እንደምታከብረኝ እንደምትወደኝ አውቃለሁ። እኔም ለአንተ ልክ እንደዛው። ያለንን ወዳጅነት በምንም አልለካውም።
ካለህበት በራስ የመዋጥ ስሜት እንድትነቃ ስለምንፈልግ ብቻ ነው። እመነኝ።
ሁሌም እንደማምንህ ታውቃለህ። ለዛ ብቻ ነው በዚህ ሀሳብ የምስማማው። ምንም ቢሆን አንተ ለእኔ ክፉ ነገር ስለማታስብ።
አመሰግናለሁ መሌ፣ አመሰግናለሁ።
እሺ ሰዎች፣ ምን አነሰ ምን ይጨመር?
እያየሻቸው ሁሉም የያዙትን ሳህን ረስተውታል።
እንዴ ቆይ ምን ነው ምግቡ አይጣፍጥም እንዴ?
ኧረ በጭራሽ ምንም የማይወጣለት ጣት የሚያስቆረጥም ነው።
መላኩ፣ ባይሉ፣ እናንተስ? ይኸውላችሁ ለእናንተ ካለኝ ክብር የተነሳ ነው ማንንም ባልጋበዝኩበት አዲሱ ቤቴ የመጀመሪያው እንግዶች ያደረግኳችሁ።
በጣም ነው የምናመሰግነው። ከዚህ በላይ ግን መግፋት አልቻልኩም። ምግቡ ይብቃኝ።
እኔም ቢበቃኝ።
ይሁን በቃ ገበታው ከፍ ይበል። ቃልም እጇን በሶፍት መጠራረግ ጀምራለች።
ቆይ እንጂ ማነሳሳቱን እንኳን ላግዝሽ።
ኧረ እንዳትነሺ እንዳትነሺ። ተመልሼ የቀሩትን ሳህኖች ባነሳ ጠረጴዛው እኮ ባዶ ነው። እሱን ትወለወያለሽ።
አየሩ ተጨናንቋል አይደል?
የእኛን ስሜት ተሸክሞ ይሆናላ።
በቃ እናውራው፣ እንተንፍሰው። ቃል እስኪ የሆነ ነገር በይ።
እሺ፣ የዚህ ሁሉ ሀሳብ ባለቤት ናቲ፣ መጀመሪያ አንተን ማመስገን እፈልጋለሁ። መላኩና በኃይሉ ክህደት በመሰለው ድርጊቴ ሁለታችሁንም ይቅርታ ጠይቃለሁ። በእኔ መንገድ ህይወትን ለመኖር ሙከራ የነበራችሁ፣ ካልጋ የደረሰ ምንም አይነት ነገር ከማናችሁም ጋር ያላደረግኩት አንደኛው ምክንያቴ አለመወሰኔ ነው።
አሁን ወሰንሽ?
ማናችሁም የናቲን ያህል ልታውቁኝ አልሞክራችሁ።
እኔም ከሰርኩ።
እሺ፣ ውሳኔሽ ምንድን ነው?
ይቅርታዬ በእኔ ምክንያት በስቃይ ስሜት ስላለፋችሁ ነው።
እንደዛ ከሆነ እኛም አንቺን ባለመረዳት በስቃይ እንድታልፊ አድርገናል ማለት ነው። ስለዚህ እኔም ይቅርታ መጠየቅ እፈልጋለሁ።
ነገሮች ሰላማዊ ሆነው መቀጠል አለባቸው። ስለዚህ ይህንን ብታውቁልኝና ብትረዱልኝ ደስ ይለኛል። ከሁለታችሁም ጋር የምቀጥልበት ዝግጁነት የለኝም።
ምን?
አቤት። ሄሎ።
ሄሎ።
እንዴ በኃይሉ፣
ስልክ ቀይሬ ነው የደወልኩልሽ። በምን አወቅሽኝ?
ድምጽ።
እንዴት ነሽ ቃል?
ደህና ነኝ፣ በጣም ደህና ነኝ።
በእርግጥ አውቃለሁ።
በምን ታውቃለህ?
ከዛች ቀን በኋላ ከናቲ ስር ተለይቼ አላውቅም።
ነግሮኝ ግን አያውቅም።
ለእኔም ደህና ከመሆንሽ ውጪ ብዙ ነገር አልነገረኝም። የምሰማው ግን እኔን ለማኖር ይበቃኛል።
እኔ እንደ መላኩ አልጠፋሁም ለማለት ነው።
መላኩም የምትመስለውን አግኝቷል።
አንተስ?
እየጠበቅኩሽ ነው።
ግን እኮ ደውለህልኝ አታውቅም።
ራስሽን ለማግኘት የስነ ልቦና ሐኪም ማናገር እንደምትፈልጊ ነግረሽኝ ነበር። ስለዚህ ስሜታዊ ጣልቃ ገብነት ይረብሻል ብዬ ነው ዝም ያልኩሽ።
አሁን ሌላ ቃል ኪዳን ነኝ።
እንደ አዲስ እንድተዋወቅ እድል ከሰጠሽኝ ደስታውን አልችለውም።
የሚረዳኝና የምረዳው ነው የምፈልገው።
ስለዚህ ለራሳችን እድል እንሰጣጣ።
እርግጠኛ መሆን ከባድ ነው።
በምኑ?
አንዳችን ለአንዳችን እድል መሆናችን ቀርቶ ችግር ብንሆንስ?
ለምን ሰጋሽብኝ? ቃል፣ ችግር ስለፈሩት አይቀርም። ስለዚህ ለመፍታት እየሞከርን ህይወትን መቀጠል።
በሌላ ስልክ ደውዬ ድምፅህን ሰምቼው እንደማውቅ ታውቃለህ?
ለምን?
ምን እንጃ።
ናፍቂሽ አይመስልሽም?
አይመስለኝም።
ካልሆነ ትንፋሽን ለመስማት ነው። ይሞታል ብለሽ ሰግተሽ ይሆናል።
ኧረ ጠላትህ።
ልጠይቅሽ?
ጠይቀኝ።
የዛኔ ይቅርታ ስጠይቅሽ ለዛውም በሰው ፊት ለምን ዝም አልሽኝ?
ሆን ብዬ ነው።
ለምን? እንድሞትብሽ ነው?
የተጠያየቅነው ይቅርታ ከቂም የማያተርፈን መጸጸት ስለሌለበት ነው።
ግን የምር አዝኛለሁ።
የምር ያጠፋኸው ገብተዋል?
እስኪ አንቺ ንገሪኝ።
ስለዚህ ላልገባህ ጥፋት ነው ይቅርታ የጠየቅከው ማለት ነው።
ጥፋት ብዬ የማስባቸው ነገሮች ነበሩ። ስላልተረዳውሽ፣ ስላልሰማውሽ፣ ደስታሽን ስለሰረኩት ይቅርታ።
ይሄ ነው ህመሜ።
በነገራችን ላይ በዚህ ሰዓት የሚሰማኝን ጠይቂኝና ልንገርሽ።
እሺ ጠየቅኩህ።
የእኔ ባትሆኝ እንኳን ሰላምና ደስተኛ ከሆንሽ እኔም ደስተኛ ነኝ።
እሺ።
የእኔ ብትሆኚ ግን አብረን ደስ ይለናል።
ሰላም ያለው ህይወት ነው የምፈልገው።
እሺ በይኝ እንጂ እንኖረዋለን።
ትንሽ አልፈጠንም በኃይሉ?
ቃል፣ የፈለግሽውን ጊዜ ውሰጂ፣ አስቢበት፣ እጠብቅሻለሁ። ግን
ግን ምን?
በጣም ስለናፈቅሽኝ ባገኝሽ ደስ ይለኛል።
እሺ።
Yes! እሺ አለችኝ፣ እሺ አለችኝ።
አረ መገናኘቱን ነው እሺ ያልኩት።
ይሄ እሺታ የነገሮች ሁሉ መክፈቻ ነው። ተይኝ ተይኝ፣ ልደሰትበት።
እሺ፣ መቼ እንገናኝ?
ዛሬ ማለቴ አሁንስ ቢሆን
ይቻላል። እሺ።
እሺ አለችኝ፣ በድጋሚ እሺ አለችኝ። ውይ!
የተሰራንበት ክፍል 2 የመጨረሻው ክፍል የሰማችሁትን ይመስል ነበር። ድራማውን የተጫወቱላችሁ ተዋንያን ህሊና ሲሳይ እንደ ቃል ኪዳን፣ ማስረሻ ገብረ ማርያም እንደ መላኩ፣ ትዕግስት ተስፋዬ እንደ ሃይማኖት፣ አንዱ አለም ካሳሁን እንደ ናቲ፣ ብዙወርቅ ዋቅቶላ እንደ በኃይሉ ነበሩ። የተሰራንበት ደራሲ ትዕግስት ተስፋዬ፣ አዘጋጅ ማስረሻ ገብረ ማርያም፣ production manager ዮናስ አለማየሁ።